መሆኑን ማመን አቃታቸው። ፍጹም አምላክ ፍጹም ሰው መሆኑን ማመን መቀበል መላለስ ያስፈልጋል። በታይታ እንዳንመጣ ወደ እግዚአብሔር ቤት ስንመጣ ወደ ቅድስና በናዝሬት ከተማ መወለዱ ሰዎች ማመን አለ።
ክርስቶስን ይከተለው ነበር። አምስት የዓለም ገበያ ሕዝብ ይከተለው ነበር። 5,000 ሕዝብ ግን በኢየሱስ ክርስቶስ አምላክነት የሚያምን ጥቂቶች ነበሩ። የእግዚአብሔር ልጆች፣ የተጠሩ ብዙዎች፣ የተመረጡ ግን ጥቂቶች ይላል መጽሐፍ። እንደውም ከተጠሩት ሳይሆን ከተመረጡት እንዲያደርገን መድኃኔዓለም በቸርነቱ ይርዳን። መመላለሳችንን የእግዚአብሔር ልጆች በደንብ በማስተዋል ልንመላለስ ያስፈልጋል። በታይታ እንዳንመጣ ወደ እግዚአብሔር ቤት ስንመጣ፣ ወደ ቅድስና የምሕረት አደባባይ ስንመጣ ይህ በረከት የሚታፈስበት የበረከት ስፍራ ነው። በኃጢአት ረክሰን መጥተን በእግዚአብሔር ጸጋ የምንቀደስበት ስፍራ ነው። ምዕመናን እባካችሁ መጠራት ብቻ አይደለም፣ እውነት ነው። እግዚአብሔር ሁሉንም ጠርቷል። ከተጠሩት መካከል ሳይሆን ከተመረጡት መካከል እንድንሆን ግን በእግዚአብሔር ጸጋ በመንፈስ ቅዱስ ማደሪያነት ራሳችንን እንድናዘጋጅ በቸርነቱ ይርዳል።
አስቀምጠው ብቻ ለማለት ሲሚንቶ ውቃ ሲሚንቶ ቤት አስቀምጠው።
ምክንያቱ አበ እኛ እኮ ሩቅ ቦታ ስለመሽብን ነው። ሞገር ታውቀዋል።
ምዕመናን፣ ጭቃ የሰውን ዓይን ያጠፋል እንጂ ያበራል? አቧራ የሰውን ዓይን ያጠፋል እንጂ ያበራል? ግን ከአፈሩ ጋር የተለወሰበት ሕይወት የሆነው የኢየሱስ ክርስቶስ ምራቅ ነው። ምራቅ ለመለኮት የለውም። ምራቅ የሥጋ ነው። ይህን እያዩ ማመን አቃታቸው። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ማመን አቃታቸው። ፍጹም አምላክ ፍጹም ሰው መሆኑን ማመን መቀበል አቃታቸው። ዛሬም በዓለማችን ኢየሱስ ክርስቶስን የእግዚአብሔር አብ የባሕሪ ልጁ ነው ብሎ ማመን የተቸገሩ ብዙዎች አሉ። መሽቶብናል ምዕመናን። የመንፈስ ቅዱስ ኃይልና ጸጋ በላያችን ላይ እንዲያበዛ ነው ፈቃዱ። ከዚህ የተነሳ ነው ደቀ መዛሙርቱ እንዲህ አላቸው፣ ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቃቸው። ደቀ መዛሙርቱ ምን አሉት መሰላችሁ? ከሰዎች የሚሰሙትን ነገር ነው የነገሩት። ከቃሉ ጋር ናችሁ ምዕመናን? አቤት፣ እግዚአብሔር ከሁላችን ጋር ይሁን። እነርሱም አንዳንዱ መጥምቁ ዮሐንስ ነው ይሉሃል፣ ሌሎቹም ኤልያስ ነው፣ ሌሎቹም ኤርምያስ ነው፣ ወይም ሲነጋ ወጥተን እንሄዳለን፣ ማታ ሲመሽ እንገባለን። የሚያስጨንቀን የዓለሙ ነገር ነው። የእግዚአብሔር የሆነ